እሺ፣ ተረኛ አደም አለም። አለም አልመለሱልኝም። ኤምባሲ guys።
ወይ አቡ። አቡ፣ እዛ እያወራሽ ነው።
ብሎ ሳይንስ የለም።
እዛ ሲጨርሺ ላውራ ብዬ ነው።
አይ፣ እንደዚህ አያሳይም ማር፣ እንደዚህ ብዙ ነገር የለም። ውዴ፣ ግዴታ በኢትዮጵያ ብር ስንት ብር እንደገባ ማየት አለብን። ወይ እዛ የገባበትን ባንክ statement ያስወጣና ይላክልን። ግድ ነው። ድርጅት እኮ ነው። ሰፈትን ብዙ በአፍ መጠየቅ አልችልም። ማቅረብ አለብን። እሺ ውዴ።
ወይ።
ገጠመሽማ?
እኔ የገጠመኝ ያውልሽ ምንም ቢሆን ጓደኛሽ ናት፣ ግን እኔ አላቅም ብቻ እኔ ሀቄን ሪምጋ ወርቅ ገዝቼ፣ ከሪምጋ ወርቅ ገዝቼ እኔ ችግሬ ከሰዎች ጋር ነው። ሪም ነገ አወራሻለሁ ብለኛለች፣ ግን ስልክም ስደውል አታነሳም። Live ላይ እሷ ጋር ሲሄድ live ዋ ክፍት አያሳየኝም። እሷን ጠርተሽ ሰዎችሽን አናግርልኝ በመሀል።
ማናቸው ሰዎች አልገባኝም። ከሪም ጎልድ ወርቅ ገዝተሽ ምን ሆነ ወርቁ?
ቆይ ነገሩን አስረዳሻለሁ።
እሺ።
መጀመሪያ እኔ የገዛሁት
እንባ አንቆኛል። ምን ሆነሽ ነው እንባ የሚያንቅሽ? ምንድን ነው የተፈጠረው?
በቃ የለሽም ብሎ ከልክሎኛል። እኔ ሙሉ መረጃ አለኝ።
ማን የከለከለሽ?
እነሱ ናቸው።
ታዲያ ሰዎች በከለከሉሽ ሪም ምን አገባ? ከሪም የገዛሽውን ወርቅ ማዳምሽ ስለወሰደችብሽ ሪም ምን አገባ? ኧረ አንቺ ሴትዮ በግል ምንድን ነው ችግርሽ? ማልቀስ
ይኸውልሽ ልንገርሽ፣ መጀመሪያ እኔ የገዛሁት ወርቁን ምን ወር ነው? February ወር ላይ ነው የገዛሁት። ረመዳን መግቢያ ወር ላይ ነው የገዛሁት። እሱን ከገዛሁኝ በኋላ እንዳመጣውኝ በማግስቱ ምንም አላደረኩትም። ገና እንዳደረኩት አልተበጠሰም። እንዲህ ከማያያዧ ተላቀቀች። ፎቶ አለኝ። እንደዛ ሲሆን ደውዬላቸው በራሴ ስልክ ማለት ነው። ደውዬላቸው በማግስቱ መጥተው ወሰዱ። ከዛ ሳያስተካክሉልኝ እስከ 15 ቀን አቆዩልኝ። ከዛ እኔ ደውዬ እየተጨቃጨኩኝ ለምን አታመጡም ቆይቶ በኋላ ደግሞ ችግር ስለሆነ ተጨቃጭቄ እንደምንም ላኩልኝ። ስልኩልኝም እንደነበረ ነው። ያኔ በስነ ስርዓት አልተያያዝም። በጎን እንድች በጣም በቀጭኑ ተያይዘው አልተያያዝልኝም። ግን እኔ በቃ ኢትዮጵያ ሲሄድ ወይ ሌላ ቦታ አስተካክላለሁ ብዬ እኔ ጋር አስቀምጬው ነበር ወርቁን ማለት ነው። ከዛ ከገዛሁት 3 ወሬ እንደዛ ከሆነ በኋላ 3 ወር ከሞላኝ በኋላ እኔ ሴትዮዬን ውሰጂ ይሄን ነገር አስተካክልኝ በብሬ ሌላ ቦታ ስል ሴትዮዬን ለምን ሌላ ቦታ ታስተካክያለሽ? ገና 3 ወርሽ እኮ ነው ከገዛሽ እና እዛ ያስተካክሉልሻል። ልጅቷ የራሷ ልጅ አለች፣ የመዳሜን ልጅ ማለት ነው። ደውዬላቸው ቁጥርሽን እንትንሽን ይዘሽ ነይና ደውዬላቸው እነሱ መጥቶ ይወስዳሉ ያስተካክላሉ አለችኝ። ከዛ እኔ ወስጄ receipt ኡን ሰጠሁኝና ልጅቷ ቁጥሩን ዋናው ጎልድ ሀውስ ቁጥሩን ወስዳ እሱ ላይ message ጻፈችላቸው ምናምን እሻሉ ወርቁን አንስተሽ ላኪ ፎቶ አሉ። ላከች። Receipt ኡን አሉ receipt አንስታ ላከች። ከዛ እንደ እሱ እኔ ከገዛው ከ3 ወር በኋላ ማለት ነው። ከዛ ከላከች በኋላ በማግስቱ መጥቶ ወሰደ። Location ምናምን ልካ ሁሉም ነገር ልካ በማግስቱ መጥቶ እሱ ወሰደ ወርቁን ማለት ነው። ከተወሰደ በኋላ ለእኔ ወርቁን አልተመለሰልኝም። ልጅቷ ደግሞ ዶክተር ናት። በጣም ረጅም ሰዓት ነው የምትሰራው። ጠዋት ወጥታ ማታ ነው የምትገባው። አንዳንዴ ከስራ ስትመጣ ከስራ ወጥታ ወይ ጅም ትገባለች ወይ አንገናኝም። እኔ ቀድሜ ተኛታለሁ እና እሷን ሳላናግር እየፈራውኝ ቆይ ራሱ ይደውላል። ባለፈውም ስላቆየብኝ ራሱ ደውሎ እኔ ጋር ሳይሆን ልጅቷ ጋር ደውሎ የሚሰጥ መስሎኝ እኔ ቆየሁኝ። እንደዛም የቆየው ደግሞ ከ15 ቀን በፊት ለሪም ደውዬ እንደዚህ እንደዚህ አንቺ ጋር እንደዚህ ነበረ ግን አልተሰጠኝም እስካሁን፣ እስቲ አንቺ እይልኝ ብዬ ለእሷን voice አድርጌላት ደውዬም አናግሬ እሺ ብላኝ አላወራችም፣ አልመለሰችልኝም። ከዛ ቀጥሎ አሁን ልጅቷን ማለት ነው ሳናግራት ልጅቷ አናገረቻቸው። ከዛ ከትላንት ወዲያ ጀምሮ አወራን፣ ተጨቃጭቀን እንደዛ ስል እሱ ደግሞ ምለው እኔ receipt ሽ ላይ ያለውን ቁጥርሽን ነው ማቀው፣ ሌላውን አላቅም አለ። መጀመሪያ እንዳለኝ ከሆነ ያወረሽበትን ቁጥር፣ voice message፣ የ delivery የላክበትን ሁሉም አምጪ አለ። እሷ ደግሞ አዲስ ስልክ ገዝታ ነበር የተጠቀመችው። ያኛው በአንድ ስልክ ቁጥር ሁለት ዋትሳፕ ስትጠቀም አንዱ ይዘጋ የለም። ከዛ እንትን የለኝም ብላ ሌላ አዲስ ስልክ እየተጠቀምኩ ነው ብላ እንትን ስል እኔ አልቅሼ ስለምናት ያኛውን ዘግታ ከዛኛው ላይ ሙሉ ያወራችበትን መረጃ ሁሉ አመጣችልኝ። ከዛ አምጥታ ለሰውየው ላከች። እሱን ከላከች በኋላ ምን አለ? እንደውም አያገባኝም አለ እሱ ከትላንት ወዲያ። ከዛን እኔ ምንም እኔ ጋር የለኝም። መጀመሪያ voice ሁሉ አለ ያወራሁት። ምን አለ? ይሄኔ delivery ጠፍቶበት ይሆናል፣ ስራ ቦታ የሆነ ነገር ሆኖ ይሆናል። ብቻ እኔ ሌላ እልክልሻለሁ፣ ችግር የለውም፣ በቃ ሌላ እልክልሻለሁ ከትላንት ወዲያ አለ። እሱ ያለኝ አርብ ለታ መሰለኝ። ከዛ ቅዳሜ ለታ አላከልኝም። ትላንትና እሁድ እንዴት አላክልኝም እንዴት ምናምን ብዬ ብቻ ቀኑን ልሳሳት እችላለሁ፣ ብዙ እረሳለሁ። ከዛ እሺ በቃ ሌላ ልካለሁ አለ። ትላንትና ላክልኝ። እኔ የገዛሁት እንደውም እሽጉንም አልፈታውም፣ እንዳየው አልተጠቀምኩትም። እንደገዛው ከነኪሱ ማለት ነው፣ ከነኪሱ ወርቁን እንደገዛው ከነእቃው ከሁሉም ነገር ነው የላኩት። መጫወቻውን እንኳን አልወሰድኩበትም። ከነ መጫወቻው ሙሉ ነው የላኩት ማለት ነው። እና ሲመጣልኝ እንዲህ ሰንሰለት ብቻ ማለት ነው። እኔ ግራሙም ስንት እንደሆነ አይታወቅም። እንዲህ ሰንሰለቷን ብቻ ትላንትና ላከልኝ። ሄደች መሰለኝ። እየሰማች ነው። ትላንትና ሰንሰለቷን ብቻ እንደዚች ላከልኝ። ከዛ ልጅቷ የራስሽን ወርቅ እንደሆነ የራስሽ አልሆነ እንደሆነ አረጋግጠሽ መጀመሪያ ተቀበይ ስትቀበይ አሁን አለች። ከዛ ስትለኝ እኔ ሲቀበል እንዲህ ከፍቼ ወዲያው ሳይሄድ driver ሳይሄድ እኔ ያለሁኝ ቆይ ቆይ አንዴ please ቆይ ብዬ እንትኗን ክፍት አድርጌ እኔ ሳየው በቃ ሰንሰለቷን ብቻ ናት፣ እንዲህ ገመዷ ብቻ፣ መጫወቻውም የለም። ገመዷን በጣም ቀጭን ናት። እኔ የገዛሁት የራሴ አይነትም አይደለም። እሱን አልቀበልም ብዬ ወዲያው ስልክ ቀጥታ ደወልኩላቸው፣ አያነሱም። ከዛ መጥቼ voice አደረግኩላቸው፣ ከዛም አያነሱ። ከዛ ልጅቷ ተቀበለችኝና አወራች በ voice፣ የራሷም አይደለም እንደዚህ እንዴት ይደረጋል ምናምን ብላ። እሱ እኔ ብዙም አረበኛ ብዙም አልችልም፣ ትንሽ ከእንግሊዝኛ እያቀላቀልኩ ነው የማወራቸው። በሁለቱንም perfect አይደለሁም እና ከዛ አናገረቻቸው እሷ። አሁን እኔ ምን ምን ማድረግ እንዳለብኝ አላውቅም። ከዛ ደግሞ ምን ይለኛል፣ እኔ ልኬልሻለሁ ባንቺ ቁጥር እኔ ልኬልሻለሁ ይለኛል። የምላይ ምናልባት እኔ መጀመሪያ እንደገዛሁኝ በሶስተኛው ቀን ወስጄ ከ15 ቀን በኋላ መልሶልኛል። እሱ እንዳይሆን እኔ ደግሞ ያወራውበት ዋትሳፔ ሙሉ ሙሉ በሙሉ ላሳይሽ እችላለሁ።
እና እኔ ግራ ገባኝ። አሁን ትላንትና የላክልኝ እንዲ ሰንሰለቷን ብቻ፣ እኔ ሰንሰለቱን ብቻ አልቀበልም። በዛ ላይ ደግሞ ስንት ግራም ይሁን ስንት ይሁን አላቅም። ሪም ትላንትና ደወለችና ወዲያው ደውላልኝ አንቺ ወስደሻል እንደ ከነሱ ጋር እየተከራከርኩ ነው እዚህ ስትለይ፣ አይ እኔ ማርያምን አልወሰድኩም ስላት ከነሱ ጋር እየተከራከርኩ ነው እዚህ፣ ቆይ አውራሻለሁ ማታ አለች። ከዛ አላወራችኝም። እነሱ ምን እንዳሉ ምን እኔ አላቅም። አሁን ምንድን ነው የማደርገው? በቃ አንቺ ጥሪያቸውና ምን እንደምሉኝ ይሰማለሁ።
ማንን ነው የምጠራቸው?
እኔ አላቅም። ሪምን ጠሪ፣ ሪምን ጠርተሽ ሰዎችሽን ታናግራቸው። Because እኔ ሪምን ላገኛት አልቻልኩም።
ሰዎችሽ ማን ናቸው? ሰዎቿ የሪም አሰሪዎች?
Yeah, ሰዎቿ የእሷ።
አልገባኝም። እኔ ሪም ራሷ ትምጣና ታስረዳኝ እንጂ እኔ አልገባኝም።
ይኸውልሽ ሰዎቿ ምልሽ
ባጭሩ ማሬ ረጅም አውርተሽ ልባችን ወረደ እንጂ ምንም አልገባኝም። ሪም ትምጣና ቅያሪ ሰተሽ ከአንዴም ሁለቴ ልታስቀይሪ ሞክረሽ ተበጥሶብሽ ግን እንዳልመጣልሽ ሌላ ወርቅ እንደመጣልሽ ነው የተረዳሁት። አንዴ ሪም ትምጣና ባጭሩ ቀልበጭ አድርጋ ታስረዳ። በቃ ውዝግብግብግብ አደረግሽን እኮ ማሬ። ረጅም አውርታ ግን ምንም አይገባም። ሪምሻ ነይ አንዴ live ላይ please። አንዲት ልጅ ጥያቄ አላት። ጋገርሽን። አቡ የሀዋ ግዛ ነገር ምን አዲስ ነገር አለ? ምንም አዲስ ነገር የለም። ኤምባሲ check እያደረጉ ነው። ኤምባሲ ሲመልሱልኝ ያሳውቃል። አይደለም ሌላ ሰው ነው ያወራችው ልጅቷ። ማን ነው ሌላ ሰው ያወራችው? ማን ነው ሌላ ሰው? አልገባኝም። እኔም ግራ ገባኝ። እኔ ምንም ልጅቷ ከሪም ጎልድ ወርቅ ገዝቼ ተበጥሶብኝ እንዲሰሩልኝ ልኬ በመጀመሪያ የተሳሳተ ወርቅ አመጡልኝ። በቃ ይህ ነው አይደለ? አጭሩ ከሪም ጎልድ ወርቅ ገዝቼ ተበጥሶብኝ ነበረ እንዲሰሩልኝ ጠይቄ የሴትዮ ልጅ አውርታቸው ልካ ወርቁን ግን የመጣልኝ የተሳሳተ ወርቅ ነው።
አው እንደዛ ነው እነሱ ምሉኝ።
እዚህ ባጭሩ መንገር እየቻልሽ ለምን ግራ እንዲገባን ርዝም ዙሪያ ጥምጥም ትሄጃለሽ? ከሪም ጎልድ ወርቅ ገዛሽ። ከዛ ከገዛሽ ከሆነ ጊዜ በኋላ ተበጠሰብሽ። ከዛ እንዲሰሩልሽ ላክሽው። ከዛ እስካሁን ድረስ አልተመለሰልሽም። ይሄ ነው አይደል ጥያቄ?
እስከ yeah።
ታዲያ ለምን ከረጅም አወራሽ? እሺ ብዙ ነው ከያወራሽው። እኔ ጭንቅላቴ መያዝ አልቻለም። ረጅም ነው ያወራሽው፣ ዙሪያ ጥምጥም። በቃ ባጭሩ ከሪም ጎልድ ወርቅ ገዛው። ከዛ በኋላ ከገዛው ከሆነ ጊዜ በኋላ ተበጠሰብኝ፣ እንዲሰራ እነሱ ጋር ላኩትኝ እና እስካሁን ድረስ አልመጣም። ወርቁ አልተመለሰም እስካሁን ነው አይደል?
አው ግን የተሰጠ 2 ወር ይሆነዋል። አልተሰጠኝም። 2 ወር ይሆነዋል። እነሱ ሰተሽ ለምን ቆየሽ ይሉኛል። እኔ ደግሞ የሰጠሁት በራሴ ስልክ አይደለም፣ በመዳሜ ልጅ ነው።
ዞሮ ዞሮ ወርቅ የለሽም አሉሽ፣ አንሰጥም አሉሽ።
ወስደሻል ይሉኛል። እኔ የወሰድኩበት ነገር የለኝም።
ወርቅማ
አላቅም። እኔ አይገባኝም። እነሱ የሚያወሩኝ አረብኛ ብዙም አይገባኝም። እኔ
ካልገባሽ ለምን የሴትዮች ልጅ አላናገረቻቸውም በአረብኛ እንደጀመረ?
ትላንትና አናግራቸው ነበር። ይኸውልሽ ያወረሽበት የሰጠሽበት ሌላ ቁጥሩን ላክልኝ ያሉ ያወራችበትን ሁለት ስልክ ከሚጠቀመው የድሮ የዘጋችበት ዋትሳፕ ላይ ገብታ ያወራችበትን message ሁሉ አመጣች። ስታመጣው እንደውም አያገበኝም፣ እሱን ቁጥሩንም አንቀበልም፣ ያወራሽበትም አናቅም፣ እኛ የራስሽ receipt ሽ ላይ ያለውን ቁጥርሽን ብቻ ነው አሉኝ። እኔ ደግሞ እኔ ስልክ ላይ አውርቼ አልሰጠዋቸውም።
ትናንትና ስትደውይ እኔ ምን አልኩሽ? ዛሬ ዱባይ branch ላይ ነገ ስገባ እኔ አስረዳልሻለሁ አላልኩሽም? ስትደውይ ዱባይ branch
ብዬሻለሁ። ግን ይኸውልሽ live ላይ ቁጥርሽ አልዋሽም፣ ነግሬያታለሁ ለእሷ live ሽ አልወጣ አለኝ እያደርኩ እየዋልኩ ሲሆን እነሱ ደግሞ ለምን ቆየሽ እያሉ ከመሀል እየጮሁብኝ ነው። እኔ እሺ ምን ልሁን?
ማን ነው ለምን ቆየሽ ብሎ የጮኸብሽ? ሰዎችሽ ለምንድን ነው የምታለቅሽው? እኔ እኮ ያልገባኝ ነገር አሁን እዚህ ጋር ወርቅሽን አልተፋ
ችግር የለውም። ይኸውልሽ ማሬ፣ እሱ ያላትኝ ማንም ሰው እቃሽን አይከለክልሽም። እኔ እዚህ ቤት ሆኜ እቃሽ መጥቶ ማንም ሰው እቃሽን አይከለክልሽም። እሷ በዋትሳፕ እና ማንም ሰው ይሄ የሱቅ ባለቤት ግዴታው ነው ብዬ ነው የማስበው ማሬ። ቁጥሯን የሰጠችበትና delivery ያደረገችበት ቁጥር ይለያያል።
ከተለያየ እንዴት እሷ መሆኗን አውቆ ያስተናግዳል? ግዴታ በዛ
System ላይ ያወጣና ልኬላታለሁ ለእሷ ራሱ ማለት ነው። System ላይ ያወጣና ሪም እቺ ልጅ እንደዚህ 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 ናት፣ እንደዚህ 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 ብላለች ሲለኝ ነገ ስገባ እኔ ሱቅ ስገባ አልኳት። እዚህኛው branch አልነበርኩም እኔ ዱባይ ስገባ አቡዳቢ branch ስገባ አጣርቼ እነግርሻለሁ። I think ልጅቷ አማርኛ ስለማችልም ነው መሰለኝ እንጂ እኔ በደንብ አስረድቻታለሁ። ነገ ሱቅ ስገባ አይልሻለሁ። ሁለት ቁጥር እኛ በሁለት ቁጥር አናስተካክልም። ለምሳሌ አንዴ delivery ከወሰደ ያ ሰው በዛ ቁጥር፣ ምክንያቱም በዛ ቁጥር ሰው ከወሰደስ መጥቶ ቢጠይቅ ግዴታ መጀመሪያ ባወራችሁበት ቁጥር ነው። ከ system ላይ ቁጥር አውጥቶ በዚህ በዚህ ቁጥር እንደዚህ እንደዚህ delivery አየሽው፣ ሁለቱንም አወጣላት። ገባሽ? አልጮህባትም። አይሾ መቼ እንደሚሄድ፣ መቼ እንደተቀበላት፣ መቼ delivery እንደተደረገ። ግዴታ እሷ መምጣት ያለባት ቤት ቁጥር ነው። استلام በምታደርግበት ቁጥር፣ በሰጠችበት ቁጥር ነው ማውራት ያለባት። ገባሽ? ይሄ ደግሞ company ነው። እኔ አሁን ለምሳሌ ለእሷ ብዬ የ company ውን ስራ አላቆምም። ግን እንደዛም ሆኖ ልጅቷን ስለተረዳሁት ዛሬ ዱባይ branch ነኝ፣ አቡዳቢ branch ስገባ ሄጄ እቀይር እኔ አይልሻለሁ ብያታለሁ። ቁጥሯን እቃዋን አስወጥቼ ላይላት እንጂ እነሱ ልክ ናት፣ ይጮሃሉ። ለምን ሌባም አላ ከዚህ ከቲክቶክ ላይ ስንት ሰው ሊሰርቀን መጥቷል። በሰጠሽው ቁጥር ነው የሚሉሽ። በሰጠሽው ቁጥር አይደለም አንቺ የመጣሽው። እኔ ተረድቻታለሁ። በሌላ ቁጥር ነው የምታወራው። እቃዋ ግን እዚህ ቤት እንዳለ እኔ አውቃለሁ። ገባሽ? በዛ ቁጥር ግን አላናገረቻቸውም።
እኮ ማሬ ይኸውልሽ፣ አንቺ በአንድ ቁጥር በዚህ ቁጥር እኔነቴ በቁጥሬ እኔነቴ ይታወቃል። በሌላ ቁጥር ከመጣው እኔ መሆኔን በምን ያውቃሉ? በሁለት የተለያየ ቁጥር ካወራኋቸው።
ይኸውልሽ እነሱም እኮ በተለያየ ቁጥር ነው የሚያወሩኝ። አንዴ ወደ አቧስን ደውዪ፣ አንዴ
ማሬ እነሱ ያውቁታል።
ቁጥርሽን ይኸውልሽ forward ላድርግልሽ እና ሀቡዬ እዩ። እኔ ምንም ችግር የለውም حبيبتي፣ የአንቺ 5 ሳንቲም እዚህ ቤት አይቀርም። ግን አንቺ መጀመሪያ hi ባልሽው ቁጥር ብትመጪ ምን ችግር አለው? መጀመሪያ እቃውን የሰጠሽበት ቁጥር አለ አይደለ? ለምን በሱ ቁጥር አታወሪም? የኔ ማር።
ይኸውልሽ እሷ እኮ የለችም። አንዴ አውሪያቸው ይኸው መረጃሽን እንቺ እያለችኝ ቤት አትቀመጥም። እነሱ ደግሞ በውስጥ ከቆየሽ ቁጥር ለምን 2 ወር ቆይተሽ ትመጪያለሽ? ለምን ደግሞ
እቃሽ አይጠፋም፣ እዚህ ቤት እቃሽ አይጠፋም። የዛሬ ታምኛለሽ? የዛሬ 6 ወር ነው 7 ወር አካባቢ እስር ቤት የገባች ልጅ እቃዋ እዚህ ቤት አለ። እስር ቤት ናት ልጅቷ። እቃሽ የትም አይሄድም። ግን በሰጠሽበት ቁጥር ብቻ hi በይ አንቺ ገብተሽ።
የሰጠሁት ቁጥር ቁጥሩን ልክልሻለሁ። ለልጅቷን መደወል ትችያለሽ።
ዋትሳፕ የላከችው ልጅ አለች የሰጠሻት ቁጥር፣ እሱ ቁጥር ላይ ገብተሽ hi ብቻ ብለሽ ጻፊ። Hi እዚህ ውስጥ እቃ አለኝ። በዛ ቁጥር አይደለም መተሽ የተስተናገርሽው።
አሁን የለችም፣ ስራ ናታ። እሷ ያወረችበትን ብቻ search አድርጋ ሁሉንም ልከኝ ሰጥታልኛለች።
አሁን ለአንቺ እንደዛ ነው አይደል? አሁን ለምሳሌ ችግር የለውም። አሁን ላስረዳሽ። አሁን ልጅቷ ነገር መታ በዛ ቁጥር የመጣችው ልጅ እቃዬን አምጡ በዚህ ቁጥር እቃ ወስጄ ነበር ብትል ማን ነው አንቺ ተጠያቂ ትሆኛለሽ?
አሁን እኔ ምን ልሁን? ግራ
ምንም አትሆኝም ማር። ይኸውልሽ አሁን ቁጥሩን ትልኪልኛለሽ፣ እኔ እቃሽን ሰጥሻለሁ። የሚስተካከልልሽ ለምሳሌ ማጫወቻ ፈልገሽ ነው፣ ግራም መጨመር ፈልገሽ ነው፣ ትነግሪኛለሽ። ግን አሁን ይሄንን ሳደርግ ደግሞ live ላይ ነው ማድረግልሽ፣ ምክንያቱም ለእኔ live record ኡ ያስፈልጋል። ገባሽ? በቁጥሩ ሀቢባ ጋር ስለመጣሽ ምናምን አይደለም የኔ ውድ።
ችግር የለውም።
እሺ?
አይደለም፣ እኔ ሀቢባ ጋር የገባሁት አንቺ አጥፍተሽ አልሰጥም ብለሽ ሳይሆን ለመግባትና ለመናገር ስለሚቀርበኝ፣ ምክንያቱም አንቺ ጥፋት አጥፍተሽ ሳይሆን እኔ ለማውራት አንቺ
ነው። እኔ ሁሌ ነው የምናገረው፣ እቃ ስትገዙ፣ ስትሸጡ፣ ስትለውጡ በቁጥራችሁ አድርጉ። ነገ ጠዋት ቁጥር ሻው ለምሳሌ በዛ ቁጥር ሰጠሽ እቃሽን፣ እሷ ሰጠች እቃውን፣ ሀቢባ ቤት ስለገባሽ አይደለም። የትም ቦታ ብትገቢ እኔ አልመጣም፣ ሀቡ ቤት ስለሆነ ነው የመጣሁት እንጂ ቁጥር አሁን ለምሳሌ ነገ ጠዋት ያቺ ሴትዮ መጣ አምጪ እቃዬን በዚህ ቁጥር delivery ሰጥቼ ነበር ብትባል ማን ነው የምወስደው? ማንንም ኃላፊነት መውሰድ አልችልም። ገባሽ? ራሴ ነኝ ከኪሴ የምከፍለው። So በመጣሽበት ቁጥር ያቺ ሴትዮ መታ አሁን ነገ ጠዋት ብትልክ አይ ጓደኛሽ ናት፣ አሁንም ደውዬ ነው ቀጥታ ቁጥሯን ታመጪና ደውዬ ነው ማነጋገርልሽ።
አውሪያት ደውለሽ ቁጥሯን ሰጥሻለሁ።
ከዛ የእሷ ነው ብላ ስምሽን ትልኪያለሽ፣ ID ሽን ትልኪያለሽ፣ ከዛ ትወስጃለሽ። ምክንያቱም ወርቅ ነው ይሄ፣ 1 ግራም 100 ብር 200 ብር አይደለም፣ ከሺዎች ብር በላይ ነው። ገባሽ? አንቺ ንብረትሽን አሳልፈሽ እንደሰጠሽው እኔም ደግሞ ንብረትሽን የአንቺን ንብረት ለሌላ ሰው አሳልፌ መስጠት አልችልም። እኔ የአንቺ አይደለም አልኩሽ እኮ፣ እስር ቤት አሁን already 6 ወር አልፏታል። ከላከችው እቃውን 6 ወር አልፏል። እሷ ያለችው እስር ቤት ነው። እቃዋ still እዚህ ቤት ቁጭ ብሏል። وين هذا سجنت هذا بنت سامان دخل سجن أيوه داخل درجة እስካሁን አለ። ገባሽ? የማንም እቃ
እሱ ያለኝ እኮ ወይኔ የለም ከልወል ያኛው ቁጥር አያገባኝም። ብዙ አወራኝ ትላንትና። ለዛ ነው እዚህ የመጣሁት።
ልኬልሻለሁ፣ ግን አንድ right ነው ዋይ።
እየነገርኩሽ ያለሁት እቃሽ አለ፣ እቃሽ አለ። ግን ቁጥሩ ለምሳሌ ቁጥሩ የገዛሽበት ለምሳሌ 54 delivery የተደረገልሽ ነው መጀመሪያ ህዳር የተደረገበት ቁጥር አንቺ ወደዚህ የላክሽበትን ቁጥር በሱ ቁጥር ገብተሽ አዋሪው ነው ያለሽ። ገባሽ? ከሌለሽ ደግሞ በቃ ችግር የለም። እኔ ጋር live ላይ ትገቢና ማክሰኞ ማክሰኞ ትመጪና live ትገቢና screen record አድርጌ እሰጥሻለሁ። ገባሽ?
Okay.
አሁን ገብቶሻል አይደል ያልኩሽ?
ዩቱቤ ልታዘጊኝ ነው አይደል ማሪ? አሁን ልጨፍር የመጣሽው ህይወት የት አለች እኮ ህይወትንም
ማፊ። ቁጥሩን ልላክልሽ በውስጥ።
የማንን?
የልጅቷን ነው።
ላኪላት ለሪም።
Okay.
አለቁ የቁጥሯ ባለቤት ማለት ነው። ማሪ ዋትሳፕ ላይ አሁን ትላክ እሺ፣ message hi ብላ ምንም ብላ የተቀበለችው ሴትዮዋ እሺ።
ቤት የለችም። ቁጥሯን ልስጥሽና ደውይላት። ስራ ናት።
ማሪ እሷ ስራ ናት አይደለ? በእሷ ዋትሳፕ አይደለ እቃውን መጥቶ የወሰደው?
አዎ።
የእሷ ቁጥር ላይ ሰላም እቃ ልኬ ነበረ ብላ በአረብኛም በአማርኛም ትላክ። ከዛ እኔ እቃውን አውጥቼ ላንቺ መስጠት እችላለሁ በራሷ
አዎ፣ ግን ችግሩ የለችማ እሷ ቤት። እኔ ስልኳ የለኝማ። እኔ ከመዳሜ እንጂ መዳሜ እኮ አዛ ነው እሷ የደወለችላችሁ እንጂ እኔ የእሷ ስልክ የለኝም። እኔ ስልክ ቁጥሯን ብቻ ስጥሻለው። ከፈለግሽ ደውለሽ አለ እቃው ልሰጣት ነው ብለሽ አሳውቂያት። እኔ ምንም ችግር የለባትም። እሷ ራሷ ስልክ ቁጥሯን ሰጥታ ያወራችበትን እነሱ ከካዱ ብላ ሙሉ በዛኛው ስልክ
እኛ ቤት ማንም አይተም።
መጀመሪያ እኔ እኮ እርግጠኛ ሆኜ ነው የገዛሁት። እሱንማ አምኜ ነው የገዛሁት። ግን እነሱ ስለሚጠራጠሩ ሰተኛለች። በዛኛው ዋትሳፕ የተዘጋውን ከብታ ጎርጉራ በዚህ ቀን ገዛሽ፣ በዚህ ቀን location መጣ፣ በዚህ ቀን ሁሉንም ነገር
የምትቀበይበትን አሁን ባለፈው ትናንትና አላኩሽም። በዚህ ቀን ገዛሽ፣ በዚህ ቀን ተቀበልሽ። ይሄኛው statement ላይ ያለው ይሄ ነው። ያኛው በዛኛው ሴትዮዋ ደግሞ ልጅቷ በሰጠችበት ልጅቷ ደግሞ የእሷን ቁጥር ለእኔ ላኪልኝ ዋትሳፕ ላይ፣ ገባሽ? አሁንም የሴትዮዋን ቁጥር ላኪልኝ። ከዛ ዋትሳፕ
ቁጥሯን ላክልሽ።
ዋትሳፕ ላኪልኝ ለእኔ። ገባሽ? አቡ ያልኩሽን ሰማሽው?
አውሪምዬ ገብቶኛል حبيبتي፣ አሁን ተረድቻለሁ። እሺ፣ ስለዚህ ውዴ አንቺ መጀመሪያ እንደገባሽ ያለቀሽው ለምንድን ነው ታዲያ? ልክ የሆነ ሀዘን እንደደረሰበት ሰው ስታለቅሽ እኮ አለቃቀስሽ የሆነ የቤተሰብ አካል የሞተብሽ ነው የምትመስይው።
ዛሬ 7 ወር የዛሬ 8 ወር እቃቸውን የጣሉ እስር ቤት የታሰሩ ምናምን ወደ ኢትዮጵያ የገቡ ምናምን ወላሂ ቁጭ አድርጌ ላኪልን ስሉ ብሩን እየሸጥኩ ነው ምልክላቸው፣ ወይ ወርቁን ከፍለው ነው ምልክላቸው። አሁን እሷ አሁን
ታማኝነት ማንም አይጠራጠርም። Of course.
በራሷ አሁን ለምሳሌ እሷ የእሷ እቃ ነው አይደለ? ያችኛዋ መታ እቃዬን አምጡ ብትል ማን ነው ተያዥ? ያቺ ሴት በራሷ በላከችበት ካልመጣ
ራሷ በደረሰኟ ነው እንጂ በራሷ ቁጥር ራሷ በደረሰኟ ነው መውሰድ ያለባት።
ገባሽ? በቁጥራችሁ ሁሌ ነው የምናገረው። በቁጥራችሁ ግዙ፣ በቁጥራችሁ እንደዚህ አድርጉ ምናምን የምለው።
ልኬልሻለሁ።
የተለያየ ቁጥር አናግረሽ እንዴት ይወቁሽ? ይሄ እኮ company ነው፣ ግለሰብ አይደለም።
እሱም ደግሞ ይላታልኝ፣ ሁሌ ነው የሚለው፣ ነግሯታልኝ። የመጣበትን ቁጥር ታናግረኝ። እሷ እሱ እንደውም ሊያታልሉኝ ነው ያለው። ወላሂ ለምን ይመጣሉ እንደዚህ በውስጥ? Oh my God። እሺ ቆይ።
ይቅርታ፣ ትኬት የሚቆርጡ ሰዎች ተናገርኩ ነው። እሺ፣ ስለ ሀዋ ጉዳይ እየጠበቅን ነው እኮ guys። አልነግም፣ ኤምባሲ ምላሽ አልሰጡንም፣ ጠብቁ ብለውናል። ልክ ሲያሳውቁን እናሳውቃለን። እሺ ቲጂ፣ የቀራችሁት አንቺና ህይወት ናችሁ። ቆይ።
Okay، خلي نقي هذا كله.
ህይወትም አንድ ህይወትም ትምጣ።
هذا في هنا زيادة موجود. بعدين اذا في نسوي كلام انا يجي يسوي.
እና ማሪ ለምን እንደሆነ ሀውዬ አንቺን አክብሬ ነው እሺ የምመጣው። ሁሌም እዚህ ቤት ስጠራ አንቺን አክብሬ፣ የአንቺን ቤተሰቦች አክብሬ ነው የምመጣው። እሺ።
እህት ማለት
እኔም እኮ ሌላ ቤት አልሄድም። ምክንያቱም እናንተ አንድ ስለሆናችሁ አንቺን ለማግኘት ነው እንጂ አንቺ እኮ ጥፋት አጠፋሽ አይደለም። አውቃለሁ። እኔ ጋም ጥፋት አለ።
ማሪ እናቴ ትሙት አንስቼላት ማለት ነው። አንስቼላት ነገ ስመጣ እዛኛው branch ነኝ፣ ነገ ስመጣ አስተካክልልሻለሁ ብያት ይኸው ሱቅ መግባቴ ነው። ደውላ ማለት ነው፣ በስልክ ደውላ አንስቼላት እኔ ገብቶኝ ሆኖ case ዋ ገብቶኛል በሌላ ስልክ ምናምን እንደሆነ።
አዎ እኮ ለምን ቸኮልሽ ታዲያ ማሬ? ነገ አሁን ዱባይ branch ነኝ፣ ነገ አልኤን branch ስሄድ ሱቅ ስገባ ደውልልሻለሁ፣ ችግርሽን ፈታልሻለሁ ብላሽ ሳለ መጣሽ።
ይኸውልሽ እኔ አሁን እሷ ቤት ገብቼ live ዋን አያሳይልኝም። አንቺ ቤት ስገባ መስመር ላይ አለች። ይኸውልሽ screenshot አድርጌያለሁ። ካላመንሺ እልክልሻለሁ።
Live ያላሳየሽ live አልነበረችም ማሪ። በአሁኑ
Live እኔ አልገባውም። Guest ሀቡ ጋር ስገባ ደግሞ አያሳይም። ሌላ ሰው እኔ አሁን አንቺ ጋር ስመጣ አያሳይም ማሪ።
እኮ አያሳይም። እኔ ምን አውቃለሁ? እንደውም አንስቼ ያለሁኝ ለዛ ነው የጻፍኩት።
ስገባ ቀጥታ live ላይ ግን ስገባ ያስታውቃል። ግን ሰው ቤት guest ስትገቢ በፊት ያሳይ ነበራ።
አያሳይም አሁን።
እና የማያሳየው ሪምሻ?
Update
Live ዋን አያሳይልኝም። ያው screenshot አለኝ። ከዛ ግራ ስገባኝ በአንቺ በኩል ገብቼ ላናግር።
ማሬ፣ የራሷ ቤት live ስትሆን ነው የሚያሳየው። በራሷ live አልገባችም። እኔ ቤት ስትገባ ደግሞ አያሳይም። የእሷ የሚያሳይሽ የራሷን ስትከፍት ነው። የራሷን አልከፈተችም ነበረ እኮ እያልን እያስረዳንሽ ነው የኔ ውድ።
ገብቶኛል። እሺ።
የኔ
እኔ ጥያቄ ለምን እንዳለችሽ ነው የመሰለኝ። ሰዎችሽ አሰሪዎችሽ ወርቅሽን የካዱሽ መስሎኝ ነው ቅድም። እና አሰሪዎችሽ ወርቅሽን የወሰዱብሽ እኔ ምን አገባት ያልኩሽ አሰሪዎችሽ እንደገባሽ ሲቃ የተናነቀው ለቅሶ ነው ያለቀሽው እና የሆነ ነገር የደረሰብሽ ነው የመሰለኝ። ምንድን ነው?
ለምን እንዳለቀስኩ ልንገርሽ። ትላንትና voice አድርጎልኛል። ይሄ አሁን የሚያወራት ማለት ነው። አያገባኝም፣ ያኛውንም ቁጥር አያገባኝም። በአንቺ ስልክ የሰጠሹን ወስደሻል። Already ወርቅ እዚህ ቤት አንቺ የለሽም ብሎ voice አድርጎልኛል። ለዛ እኔ
በምንኛ ቋንቋ? አረብኛም እንግሊዝኛም አልችልም አልሽ እኮ፣ በምንኛ ቋንቋ አረገልሽ?
አይ ልያታል ማሬ በራሱ።
ብዙ አልችልም እንጂ አወራታለሁ። ብዙ አልችልም፣ ያኔ አወራለሁኝ፣ ግን እነሱ እንደሚያወሩ እኮ አላወራም። እኔ አወራቸዋለሁ።
እኔ አይልሽም ምናምን አልልሽም ማሬ።
ሴትዮዬ ብዙ አውርታለች፣ ልጅቷ ብዙ አውርታለች በ voice።
በራስሽ ቁጥር ካልመጣሽ፣ በራስሽ ቁጥር ካልመጣሽ አያገባኝም፣ በዚህ ቁጥር የመጣ ዕቃ በዚህ ቁጥር delivery ይሆናል ብለው statement በስነ ስርዓት የመጣበት delivery የተቀበልሽበትን ያወጣልሻል።
አውርታቸዋለች። በእኔ ስልክ
እኮ ለምሳሌ ይኸውልሽ አሁን እሷ በሌላ ቁጥር መጥታ ብትወስድ ወርቋን፣ በራሷ ቁጥር ደግሞ መጥታ ወርቄን አምጡ ብትል፣ እንዴ በዛኛው ቁጥር ሰተንሽ አይደል እንዴ ቢባል፣ እንዴ እኔ ያላናገርኳትም በዛ ቁጥር ማን
እሱማ ትክክል።
አንቺ ራሱ በሌላ ቁጥር ከሰጣ አዎ፣ ጥፋትሽን ማወቅሽ ጥሩ ነው።
እኔም አጥፍቻለሁ። እኔም ጥፋተኛ ነኝ አውቃለሁ።
ማሬ ጨርሻለሁ። እሺ።
እናመሰግናለን ሪምሻ። በቃ ያው ችግርሽ ተፈቷል አይደለ? ሪም contact ታደርግሻለች።
ማክሰኞ live ላይ መተሽ record እያደረኩኝ ነው። እሺ የምቀይርልሽ ማክሰኞ ነው የምትመጪው፣ ነገ ማለት ነው።
Okay፣ እሺ፣ አመሰግናለሁ ሀቡ፣ በጣም እወድሻለሁ።
በጣም ይውደድ።
አመሰግናለሁ።
እሺ አንዴ አንድ success። እሺ ተረኛ ትዝታ፣ ትዝታ ጫልቱ፣ ጫልቱ ነሽ?
ወይ ሀውዬ፣ አዎ።
ለምን account ቀየርሽ?
ሰላም ነው።
ጫልቱ የቷ ነሽ? ለምን account ቀየርሽ?
እ?
ጫልቱ የቷ ነሽ አንቺ? ጫልቱ ነኝ ብለሽ ጽፈሽ ነው ያስገባሁሽ። ጫልቱ
ነኝ። ጫልቱ ልጄ ጠፋችብኝ። ልጄ ነው የምታፋለች።
ለምን ቀየርሽ account ታዲያ? ለምን account ሽ ተቀየረ? ሌላ ነው።
አልተቀየረም። Profile እና ስም ብቻ ነው የቀየርኩት።
እሺ። ቲጂ ዩቱብ ልዘጋ ነው ለአንቺ ስል በእናትሽ ድጋሚ ከፍታለሁ። እንግዲህ ዩቱብ ላይ ያላችሁ ሰዎች አንዴ ልዘጋ ነው። ቲጂ አንዴ ህይወት ብትቀርብ አሁን ደግሜ ዘግቼ ህይወትም ስትመጣ ከምከፍት ህይወት እንትን ብትል።
ጥሪያት፣ ጥሪያት ካለች ጥሪያት።
አዎ እኮ ቪዲዮ አጥፍተሽ መጠበቅ ትችያለሽ፣ ትቸኩያለሽ።
Okay፣ አዎ እችላለሁ። እንደውም ትንሽ ስራ ላይ ነኝ።
እሺ፣ ችግር የለውም። እሺ አቡ።
እሺ እና በጣም እየተለጠፍሽ ነው ደግሞ። ይሄ የ10,000 ብር ደረሰኝ የአምስት ትኬት ነው። የሶስቱ ትኬት ያኛው ቁጥር ነው፣ ከላይ ያለው ቁጥር ከሶስቱ ስሞች ቀጥሎ ያለው ቁጥር። ለሁለቱ ትኬት ደግሞ ይሄኛው ቁጥር ነው። የተለያዩ ሰዎች ናቸው፣ ግን አንድ ላይ አስገብተው ነው።
አቡዬ እንዴት ነሽ? እኔ ደውለሽልኝ ነበረ። እሺ አሁን ለብሼ መጣሁኝ። ለብሼ ልብስ መጣሁ።
በቃ ይኸው አሁን ትመጣለች። ሁለታችሁን እቀርጻለሁ አንድ ላይ guys። ህይወት ስትመጣ ሲጀምሩ ዩቱቤን እንድዘጋው አስታውሱኝ please። እሺ copyright እንዳይሰጠኝ። እሺ ትዝታ መስዬ ካለሽ አስታውሽኝ። እሺ አቡ ዘጠኝ ለምን ወጣች? እሺ ዜድ ለምን ወጣች? ለምን አስወጣችሁ አቡ ዘጠኝ?
እሷ እኮ ከሰዓት ስራ ትገባለች አቡዬ መሰለኝ። ተቀበይ አንቺ። ምናልሽኝ አቡ?
ዜድ ስራዋ ምንድን ነው? ማዳም ቤት አይደለም እንዴ? ምንድን ነው የሚቆራርጣት?
ከሰዓት የምትሄድ ይመስለኛል።
እኮ እየላከች ነው፣ ራሷ ታስረዳኛለች። በቃ መሲ ማውራት የምችልበት ሁኔታ ላይ አይደለሽ መሰለኝ። እሺ ቤተሰብ አለች እኮ እኔ እንጃ ነቀል ነቅላ ነቀላት ኔትወርኳን መሰለኝ። ቃልቱ ስለፈጠረሽ አምላክ ጆሯችን ደነቆረ እንዴ! ጉድፈላ ያስቡልን እንጂ ለጆሯችንም። እሺ።
ወይ አቡዬ።
ምንድን ነው የሚጮኸው? ስራሽ ምንድን ነው ዜዶ? ዜድ አረ ተቋርጫለሁ፣ ንገሩኝ guys። ሁሉም አያወሩም። ሁሉም
አልተቋረጥሽም። እሷ mute አድርጋለች። ሀቡ ዘጠኝ mute ናት።
አቡ።
እሺ ረዋን ብላችሁ ምጽፉ። ደግሞ ምን ሆነች ረዋን? ደግሞ ምን ሆነች? ኧረ እንደው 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 ምን ሆነች ደግሞ? ምንድን ነው ደግሞ? አይ እንግዲህ መረረኝ። እኔ አሁንስ ምን ሆና ነው የሚነግረኝ የለም። What happen? ቆይ እሺ በሌላ ስልክ።
ነገር ነው አሁን አንቺ ላይ ሳትልክልኝ ወላሂ።
አዲስ አበባ። አይ።
እንደው ምን ይሻለኛል ከዚህች ልጅ ጋር? ቆይ ልላክላት። በዚህ ጋር አንዴ ውጡልኝና ልኬላት አናግሪያት እመጣለሁ። በዚህ ጋር ላስገባት በ host። መልሼ ያስገባችኋለሁ። ሁላችሁ ነው። Guest ላይ ሰው ካለ ማስገባት ስለማይቻል ኧረ ቢስሚላ ራህማን ራሂም መረረኝ። እኔ አሁንስ በሪም በኩል ልላክ። ለሪም ጻፉላት። Unable አረገችኝ። Mute አርጋለች። ቆይ ሪምሻ ምንድን ነው? Okay, yeah, I know, I know, I know። በከሪም ጋር በስልክ እያወራች እንደሆነ አውቃለሁ። ለምን already በዚህኛው ስልኬ ሳይ ደውዪልኝ ስትላት ሰምቻለሁ።
ምን ተፈጥሮ ነው ሀቡዬ? ረዋን ትፈልግሻለች ሲሉኝ እኮ ነው።
አዎ እኮ እኔ ጋም ብለውኝ ነው የላኩላት። ሪም ጋም ብለዋት ነው። እስኪ ምን እንደሆነ አሁን ሪም እያወራቻት ነው። ደውዪልኝ ብላት እያለቀሰች ነው።
ሰው ነክቷን ነው ወይስ ችግር አለ? አልነገረቻችሁ?
አንዴ ተጨርሶ እናውቃለን ምን እንደሆነ። በስሟ ብር እየተበደሩባት ነው። የሚያበድር ጅል ካለ ይብሏ በደንብ አድርገው። በሀቢባ ስም ብለው ሲበደሩ አበድሮ የሚያበድር ካለ ብሉ። በእኔ ስም ብድር ዝም ብሎ የሚያበድር ጅል ካገኛችሁ ተበድራችሁ በስሜ ብሉ። ረጁ ጋር ሄዳችሁ በሀቢባ ስም ብር አበድሪኝ ስትሉ ካበደረቻችሁ ብሏት። ጅል ካለ የሚበላ
ኑ በሉኝና ሞክሩ።
ሞክሯት ሄዱ። ረጁ በሀቢባ ስም እያለ
ምን ሆና ነው የደነገጡት? ኑ ሞክሩኝ guys እንዳበድራችሁ በሀቡ ስም በሪም ስም ኑ ብር
ይላሉ እንዴ? ነፈር ናቸው።
እና እዛ ሞላ ነው ሀገር ማስገባሽ በሹት።
መጨማለቅ።
ማይቀጩ።
በሰው ስም ብር መበደር ቀልድ ነው። ሂዱና ስታበድራችሁ ታያላችሁ። አቡዬ እጣው መቼ ነው? በ31 በፈረንጅ July 31 ትልቅ ቀን፣ ስድስት ሰዎች የቤት ባለቤት የሚሆኑበት ቀን። በኢትዮጵያ ደግሞ ሐምሌ 23።
አብዬ እጣው ስንት ቀን ቀረው? ሀቡ።
ወይማ።
እጣው ስንት ቀን ቀረው?
ዛሬ ቀን ስንት ነው? ቆይ አንዴ፣ 14፣ 16 ቀን ቀረው። 15 ቀን።
ቀን ሲቀረው ቆርጦ
እንዳትረሺ ግን ሊደርስ
10 ቀን እንደቀረው አምስት እጣ ቆርጣለሁ።
ጎበዝ። ትርፍ ትኬት የላኩ መሰለኝ። ቆይ እስኪ ያኛው የተሰቋይ ዜዶ ጋር ትርፍ ትኬት ልኬ እንዳይሆን።
ዜዶ፣ እኔ ጋር የቀረ ትኬት አለሽ እንዴ ማሬ? በቀደም የላክሽውን እንዳለ ልኬልሻለሁ። እስኪ ቁጠሪና የቀረ ትኬት ካለሽ ንገሪኝ ቶሎ በይ።
አይፈቀድም። ተስፈኛዋ ቢሰጡሽ እምቢ የምትያት መሲ።
ምንድን ነው?
ወሬ።
ምንድን ነው ያለችው?
አይፈቀድም ስትል ቢደርስሽና ቢሰጡሽ እምቢ የምትያት መሲ።
ፈቲማ ከደረሰች ለእኔ ስጭኝ፣ ስለማይፈቀድ ለአንቺ ስለማይፈቀድ ለእኔ ስጭኝ፣ በእናትሽ ስጭኝ፣ ግድ የለሽ። ይሄኛው ተስተካክሏል። እና ደግሞ ሁለት በሳባ ስም ሁለት አንድ አይነት ትኬት ነበር እንዲስተካከል ጠይቄ እስካሁን ድረስ ተስተካክሎ አልተላከልኝም። እና customer እየጠበቀች ነው። Please አስተካክላችሁ ላኩልኝ። Thank you.
ስንት ነው? 2000 ኢትዮጵያ ብር፣ 2000።
ሌላ ፕሮግራም ይቻል መሰለኝ እና ሲመችሽ ንገሪኝና እንድገባ።
እሺ ቆይ አሁን ልጨርስና አስገባሻለሁ ማሬ።
ትጀምራለች guys በቅርብ ኢንሻአላ። I think ቅርንጫፍ ሊከፍቱ እኮ ነው ኳታር ላይ።
Hello, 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 hello። ምንም ዝም ብሎ ነገር ነው። ምንም ዝም ብሎ ነገር ነው። ዝም ብሎ አይለቅም።
ሀቡ።
ወይ ረዋ፣ እንዴት ነሽ? Live ላይ ለምን live ዘግተሽ አትደውይም?
ሀቡ አይሰማም።
እና ሪም ጋር ወይኔ ጋር ደውለሽ አታለቅሽም? Live ላይ ማልቀስ ግዴታ ነበር።
እኔ እኮ አላለቀስኩም ሀቡዬ።
ያለቀሽ መስሏቸው ነው።
No, አላለቀስኩም። እኔ ነገርኳቸው እንጂ አላለቀስኩም።
አላስቀምጣሉን እኮ አንቺ live ላይ ባለቀሽ ቁጥር እኔ ቤት comment ኡ እንዳለ ረዋን ነው። አላስቀምጣሉ።
አላለቀስኩኝም ማለት nervous ሆንኩኝ ማለት እዚሁ ቁጭ ብዬ መጥቼ ስመጣ ምንም ሳልጠይቃቸው ነው የሚነግሩኝ። በቃ እንዴ ለምንድን ነው ይሄን ያክል ክፋት ርቀት መሄድ ብዬ በቃ በጣም ገርሞኝ ነው። ለአላህ ልስጣቸው ወይስ ልናገር ለእናንተ ልተንፍስ ብዬ ነው የገባሁት እንጂ ራሱ አላለቀስኩኝም። ለአላህ ልስጣቸው ወይስ ልተንፍስ ልንገራችሁና ነው ያልኩት። ምክር ነው የጠየኳቸው እንጂ አላለቀስኩኝም። እኔ
እኔ አሁን ያልኩሽ ምንድን ነው? ያልኩሽን ሰምተሽኛል? ያልኩሽን ሰምተሻል? ራስሽ ላይ፣ ራስሽ ስራ ላይ ራስሽ focus አድርጊ። ከዛ ውጭ ሰውየው እህቴ ናት፣ እህቴ አይደለችም። አለቀ በቃ move on። ስራሽ ላይ ከዚህ በላይ ብድር ተጠየቀ፣ ብድር ከተጠየቀ እኔ አይመለከተኝም። አምነህ ከሰጠህ ስጥ። ምን አገባሽ አንቺ? አይመለከትሽም፣ አይመለከትሽም። የሚመለከትሽ መቼ መሰለሽ? በስምሽ ብድር ተወስዶ አምጪ ክፈይ ስትባይ የዛን ሰዓት ይመለከትሻል።
አይመለከታትም። ክፈይ ብትባል ቀጥታ ፖሊስ ጣቢያ ሄደህ ክፈተኝ ትለዋለች። በስሜ በእኔ ስም ብድር ጠይቆ የሚያበድር ካለ፣ የሚሰጥ ጅል ካለ ይብሉ። እኔ አሁን comment ላይ በስሟ ብር ተበድረውባት ነው ሲሉኝ በእኔ ስም ብር የሚሰጣችሁ ጅል ካገኛችሁ ብሉ አልኳቸው። ረጁ ጋር ሂዱና በሀቢባ ስም ብላችሁ ተበደሩ። ጅል ሆና ከሰጠቻችሁ ብሏት። ሞኝ ሞኝ አለ እንዴ በሰው ስም ያንን ሰው ሳይጠይቅ እኔን ሳይጠይቅ ሀቢባ ልካኝ ነው ብሎ አንድ ሰው
እህቴ ናት ብለሽ ካስተዋወቅሽስ ሀቡዬ፣ እህቴ ናት።
እህቴ ናት ብለሽስ ብታስተዋውቂ መታወቂያ ውል መፈራረም አያስፈልግም እንዴ? ዝም ብሎ እንደ ጅል
ይኸውልሽ እኔ በፊት ዕቃ ሶስት ድሪያ እሸጣለሁ። ሀቡዬ ታውቂያለሽ ድሪያ እንደምሸጥ። እናቴ ትሙት ዱቤ ሶስት ማለት ነው ቼክ ሰጥቼ ነበር የምወስደው።
እና ግድ ነው እሱ unprofessional ከሆነና ዝም ብሎ በወሬ የሚሰጥ ከሆነ እስኪ ወንድ ነው የሰጠ አካል አንቺን በህግ ይጠይቅሽ። በህግ ለመጠየቅ ወረቀት ያስፈልጋል አይደል?
ረዋን በጣም ስስ ነሽ፣ እናቴ ትሙት በጣም ስስ ነሽ። ከሆነ focus on your business ማሬ፣ ስለማንም ምንም አያገባሽም። ራስሽን ማሳደግ የምትፈልጊ ከሆነ ዛሬ ምን አይነት ሽቲ ላምጣ፣ ዛሬ ምን አይነት ድሪያ ላምጣ፣ ዛሬ ምን አይነት ዲዛይን ላምጣ እንጂ ማንም ሰው ምን አገባው? ማንም ሰው ሄዶ በስምሽ የፈለገውን ይበል። አንቺ ሆነሽ አትገኝም። አሁን በስልክ ያልኩሽ ይሄን ነው። በስምሽ አይደለም በስምሽ ሪምን አውቃታለሁ፣ ሪምን አውቃታለሁ፣ ሪም አይነት ድሪያ ብለው ሲገዙ እኔ ምንም አይመስለኝም ነበረ። ድሪያ ሲሸጥ ሀቢባ ነግሬሻለሁ። የሪም አይነት የምገዛበት ቤት ሄደው የሪምን ረጁ ታውቃለች። የሪምን አይነት ድሪያ ስጠን፣ የሪምን አይነት ሻርፕ ስጠን ብለው ሲገዙ I don't care፣ ምን አገባኝ። ዛሬ እኔ የሚመለከተኝ ዛሬ ስለማመጣው ፊቲ ነው። ዛሬ የተለየ ነገር ስለማመጣው ነገር ነው እንጂ ያ ሰው ሄዶ ምን ይበል፣ ያ ሰው ምን ይበል፣ ይሄ የኔ ጉዳይ አይደለም።
ደግሞ ሰዎች ኮፒ ሲያደርጉሽ ሪም የሄደው የሪምን አይነት ሲሉ ሪም ተሽላ ስለተገኘች
ኮፒ የሚያደርጉ እንደዚህ ነው።
You have to be happy። ኮፒ ካደረጉሽ ሰዎች አንቺ ተሽለሻል፣ ከእነሱ አንድ step ወደፊት ተራምደሻል ማለት ነው።
አይ እኔ የሚመስለኝ ማለት ነው እሷ በጣም እንትና ረዋን በጣም sensitive ናት። ለትንሹም ለትልቁም ለትንሹም ለትልቁም። አንቺ እንደኔ ብትሆኚ ኖሮ ማለት ነው ይመስለኛል ሱቅሽን ዘግተሽ ነበር የምትሄጂው፣ ሱቅሽን ዘግተሽ ነበር የምትሄጂው። በጣም እንደዚህ ማልቀስ ምናምን ምናምን ምንም ይሄ ምንም አይጠቅምሽም። ረዋን ማንም አንቺ በኔ የሚበልጥ
ለሰው ልጅ ክፋት ምንድን ነው የምንጠቀመው? ለሰው ልጅ ክፋት አስቤ እኔ አንቺን ጎድቼሽ ምንድን ነው የምጠቀመው?
ስሚ፣ በደንብ ልንገርሽ፣ በደንብ ዛሬ ልንገርሽ። እኔ እዚህ ቲክቶክ ላይ ስመጣ ማለት ነው አንድ ብዙ ይሄን ያህል ፊት የሚሰጥ ሰው አልነበረም፣ ብዙ የሚሰጥ ሰው አልነበረም። ሰው ቀጥሬ ነበር የማሰራው። ከአንድ ሁለት ሶስት ሰው ቀጥሬ፣ ገባሽ? ከአንድ ሁለት ሶስት ሰው ቀጥሬ፣ ከኔ ጋር አይደለም ጓደኞቼ፣ የምትቀጥሪ ሰው ሄዶ የራሱን ቢዝነስ አንቺ የሚሰሪበት ቦታ እየገዛ ሊሸጥ ይችላል። ሊገርምሽ አይገባም። የቀጠርሽው ሰው፣ ቤት ውስጥ ደግሞ የከፈልሽው ሰው ነገ ጠዋት አይደለም ጓደኛ፣ የቀጠርሽው ሰው ከምትገዢበት ከምትሰሪበት ሄዶ የመግዛት መብት አለው። አንቺ አያገባሽም። የሚያገባሽ መቼ ነው? መጥቶ አንቺን ሲነካሽ፣ አንቺን ቢዝነስ ሲነካ፣ አንቺን ሲያዋርድሽ፣ አንቺን ሲነካሽ፣ አንቺን ሲያዋርድሽ፣ የአንቺን እቃ መጥቶ ከእጅሽ ላይ ሲወስድ ነው። ገባሽ? እንጂ የቀጠርሽው አይደለም ጓደኛ አልኩሽ። የቀጠርሽው ሰው ሄዶ አንቺ ከምታመጪበት የማምጣት መብት አለው።
ትክክል።
Move on። አንቺ ተሽለሽ መገኘት ነው። ሁሌ የተሻለ የተሻለ ፊት የተሻለ ነገር ማምጣት ነው እንጂ በትንሽ አሁን እየበለጡሽ ነው፣ እየተበለጥሽ ነው። ገባሽ? ይሄ ማለት አለቀስ ማለት እየደከምሽ እየተበለጥሽ ነው። ሌላ ምንም አይደለም። እኔ እንደዚህ ነው ሁሌም። ባለፈውም እየሻለሁ cancel፣ እኔ cancel ማለት ነው ብርቅ አይደለም። ረጅም ጠይቂያት። ሌሊቱን ሙሉ ወገቤ እስከሚዝል ድረስ ሸጬ የሀገር cancel ይመጣብኝ ነበረ። ምንም አይመስለኝም። የማስበው ስለገዙኝ ሰዎች እንጂ ስለከነሰሉ ሰዎች አይደለም።
አንድ ቀን ግን live ላይ መተሽ አልቅሰሽ ተከነሰለብኝ ብለሽ አታውቂም።
ነገ ጠዋት ሌላዋ ትደግመኛለች። ገባሽ?
ጎበዝ፣ ጀግና ጀግና ሰው ማለት ስስ ብልቱን አያሳይም። ተከነሰለ በውስጥሽ ተቃጣይ፣ በውስጥሽ አልቅሺ፣ እዛ ዋጭው እንጂ ለጠላትሽ መተሽ ጉዳትሽን ለቅሶሽን እሺ አመሏ ነው ነው። አሁን ከዚህ በኋላ ረዋን ብታለቅስ እሺ አመሏ ነው ነው የሚለው። ሁሌ live ከፍቶ ማልቀስ ምን አይነት ጅል!
እኔ አሁን ያልሽኝ ነገር ሊከፋሽ ይችላል፣ ሊደብርሽ ይችላል። እንደ business woman ግን እዚህ ላይ መጥቶ የሚያስነግር ነገር አይደለም። ነገ ጠዋት የቀጠርሻት እኮ አልኩሽ፣ ሱቅ አብራሽ የምትሰራ ሄዳ የእሷን አይነት ነው የምፈልገው ብትል መተሽ ልታወሪ ነው፣ አትችይም። ረዋን ሁሉ ነገር ተነግሮ አይቻልም። ተሽለሽ መገኘት ነው። ተሽለሽ መገኘት እንጂ እንዲህ ባለቀስ ቁጥር ምን ባልሽ ቁጥር ምንም የሚለወጥ ነገር የለም።
ለካ እንደዚህም ይቻላል ነው የሚሉት። ይኸውልሽ እኔ በጣም የሚጸጽተኝ ነገር ቢኖር አንዴ ነው ቲክቶክ ላይ ያለቀስኩት፣ እሱም ልጄን የተናገሩ ጊዜ። ባላለቀስ ኖሮ አሀ ለካ ስስ ብልቷ ይሄ ነው፣ ከዚህ በኋላ እሷን ማስለቀስ እሷን ማቁሰል ስንፈልግ ልጆቿን እንሰድባለን ብለው ስስ ጎኔን ስስ ብልቴን ሰጠፋቸው። የእድሜ ልክ ጸጸት የሚጸጽተኝ ነገር እሱ ነው። ገባሽ? አንዴ ነው የሰው የሚደነግጠው። አንዴ ደንግጫለሁ። በቃ አንዴ ስስ ጎኔ ተሰብሯል፣ አለቀ፣ ጨርሻለሁ።
ቢዝነስ ላይ ደግሞ ከዚህ የበለጠ ነገር ሊያጋጥምሽ ይችላል። ማሪ፣ እኔ እየነገርኩሽ ነው። አሁን በደንብ እንዲገባሽ ማለት ነው። በጣም ብዙ ነገር ተብያለሁ። ሂዱና ወርቃችሁን 500 ብር ትከስራላችሁ፣ እንደዚህ ትሆናላችሁ፣ እንደዚህ ወርቃችሁን ሲያተርፉት ነው ሰዎች ወርቅ ይጠቅማል ብለው መግዛት የጀመሩት። የረዋን ፊት ይቀደዳል፣ አይሰራም ልትባይ ትችላለች። የዛኔ ምን ታመጫለሽ? የረዋን የሆነ ቀን እንደዚህ ደግሞ direct ወደ አንቺ እንደዚህ ያተኮረ ጥላቻ
Attack ሊያደርጉሽ ይችላሉ። Direct።
ሰውዬ እሱ ብቻ ይኸውልሽ ሪም፣ አሁን ሰው ለቅሶ ምኑም አይደለም። ለምን በይ ሁሉም የራሱ life ስቅስቅ አድርጎ ስለሚያስለቅሰው ማንም ቢያለቅስ ግዱ አይደለም። እውነት ለመናገር።
አይ እኔ ደግሞ ይኸውልሽ ማልቀስ መፍትሄ አይደለም።
ይኸውልሽ ሪም ልንገርሽ፣ የሚያለቅስ ሰው ስናይ በጣም ነው የምናዝነው፣ ልባችን የሚሰበረው። አሁን ላይ ግን life ኣቸው ራሱ የሚያስለቅሰው ሰው ነው ብዛት ያለው። ስለዚህ እኔ ረዋን ብታለቅስ ያኔ ከሷ የባሰ ስለሆነ ምንም የማንገራረምበት ሰዓት ላይ
አሁን ይኸውልሽ ደግሞ ጀመራት ነው የምለው። አሁን ብታይ ረዋን ላይ ለቀስ ወይኔ
እና ደግሞ ሰው
ዛሬም ይላሉ ደግሞ ጀመረ ደግሞ።
ዋላይ ነገር የምትባለው
ረዋን ስታለቅስ አሁን ምን ይላል ማለት ጀመረ። Reality ውን እንነጋገር እና ዛሬ ከይቅርታ ጋር ረዋን ስታለቅስ ሰው እጭ ጀመራት ደግሞ ማለት ጀምሯል። ሀቁን ስንነጋገር እዚህ ቲክቶክ ላይ ደግሞ አልቃሻ ናት ከሚባል እሷ ሳቂታ ናት ቢባል ነው የሚሻለው።
ሁሉም ሰው የራሱ ችግር አለባት።
ረዋን
ሰው ይኸውልሽ
ደውዬ ነው አይደለ እንዴ? ስለ ለቅሶ መራራነት ታይ ያላሽን ያሳጣሻል፣ ማልቀስ ያለሽን ያሳጣሻል። ታይ እዚህ ቲክቶክ ላይ ብዬ ነበር።
ረጁዬ ነው ምክርሽን ሰምቼ አላለቀስኩም ማርዬ።
እንዳታለቅሽ። አሁን ያልኩሽ ነገር ገና ከዚህ በላይ ያጋጥማል።
ችግርሽን ሰው አተሽ ነው ወይ? እኔ ያለው ሪማ አለች፣ ረጁ አለች፣ ሌላም ሰዎች አሉ። የቅርብ ሰው ደውለሽ አትናገሪም። Live እየከፈቱ ማልቀስ፣ live እየከፈቱ ስሞታ ምን ያደርጋል? ሰዎች አመለኛ እንዲሉሽ ያደርጋል።
ሲጀመር ሰው ደግሞ ይልሽ አዲስ ቢዝነስ የሚሰራ ሰው እኔ አልፈርድም። ለምን እንደማልፈርድ ታውቂያለሽ? ቢዝነሱ ላይ ለመግባት ብለው እከሌን እኮ አውቃታለሁ ወይ በእሷ ተማምነህ የምታበድሪው ከሆነ ምናምን አዲስ ቢዝነስ የሚሰራ ሰው እንደዚህ ነው። የሆነ በቃ መግባት ይፈልጋል፣ ቢዝነሱን ማወቅ ይፈልጋል። ማመን ሁሌ የምልሽ ነገር ምን አለ ሀቡዬ፣ ለረዋን የተባለው ነገር ለአንቺ የተባለው ነገር ለአንቺ ነው። ማንም
ማንም አይበላውም። የኔ ርዝቅ የኔ ነው።
እኔ እግሬን ሰቅዬ የምተኛው ለምን እንደሆነ ታውቂያለሽ ማሬ? ስራዬን ስዘጋ ምናምን live ኤን አጥፍቼ የምተኛው ለእኔ የተባለውን ማንም ሰው መጥቶ ቢለፈልፍ መውሰድ አይችልም። ማንም ሰው ሁሌ ነው ለሀቢባ እምላታለሁ፣ ሀቡዬ ለአንቺ የተባለውን ነገር ማንም ቢሆን ምንም ማድረግ አይችልም እላለሁ። ለአንቺ የተባለውን ነገር እዚህ ጋር ቦምብ ቢፈነዳ ቢጋይ ከቦምቡ በኋላ ታገኘዋለሽ።
የዓለም ሕዝብ ቢነሳ ያንቺን ርዝቅ መንካት አይችልም። የዓለም ሕዝብ ቢነሳ ፈጣሪ ለአንቺ የጻፈውን ነገር ከፈጣሪ በልጦ ያንቺን እንጀራ ሊበላብሽ አይችልም።
ማንም ሰው ነገርኩሽ እኮ። ለምሳሌ ብዙ የሚሸጥ፣ ብዙ ወርቅ የሚሸጥ ሰው አለ፣ ብዙ ሽቲ የሚሸጥ ሰው አለ፣ ብዙ ድሪያ የሚሸጥ ሰው አለ። ሁሉም ሰው ግን ካየሽ የራሱን አላህ የሰጠውን ነገር የርዝቁን ይዞ ነው የሚገባው። ሁሉም ሰው ባዶ ሆዱን ያድራል አያድርም። ለዛ ለሽ ማንም ሰው move on በቃ ሁሉም ሰው በ life ኡ በራሱ ትክክል ነው ብሎ የሚያስበውን ያድርግ። ግን መቼ መሰለሽ አንቺን መጥቶ ሱቅሽ ውስጥ ገብቶ የአንቺን እቃ ያነሳ ቀን፣ አንቺን የነካሽ ቀን፣ የዛን ቀን ወጥተሽ እየየ ብታለቅሽ ምናምን ሁሉም ሰው ከጎንሽ ነው። አንቺን ሲነካሽ ገባሽ? አንቺን ሲነካሽ እኔ መጥቶ እስካልነካኝ ድረስ በውጭ የፈለገውን ይበል ይፈንዳ። መጥቶ ግን መጥቶ እኔ የምሰራበት ቦታ ሲቆም የዛን ጊዜ እንተያያለን። ገባሽ? የዛኔ ነው። ከዛ ውጭ
እንደዚህ ሲነካሽ የዛኔ ታሳየዋለሽ። እንዲህ ሲነካሽ ጫፍ
ምን ይላል መለስ መሰለሽ፣ ማንም ሰው መላጣዬን እስካልነካ ድረስ መብቱ ነው ብሏል።
መላጣ ነህ ማለት ይችላል፣ ግን መጥቶ የነካለት እንተያያለን ነው። መጥቶ እስካልነካሽ ድረስ
ቢዝነስ ደግሞ ነገ ጠዋት ያንቺን exact እንዳንቺ አይነት ሱቅ ሊከፈት ይችላል። ያንቺን አይነት ሁሉ ነገር ሊመጣ ይችላል። ተሽለሽ መገኘት ዛሬ ምን ላገኝ? እኔ በደንብ ሁሌ ነው የምነግርሽ። ዛሬ ምን ባመጣ የተሻለ ነገር ነው። ዛሬ እንዴ ማንም ሰው የፈለገው ነገር እንዴት አድርጌ promote ላድርገው ስራዬን፣ እንዴት አድርጌ ልስራ እንጂ ለምን ብለሽ ነው ወተሽ ስትይ ይላል ቢዝነሱም አብሮ። ባለቀሽ ቁጥር የሚያስለቅስ ነገር ነው የሚያጋጥምሽ። ለረጁ አስጠንቅቂያታለሁ። ረጁ ወተሽ ካንሰር ያለብኝ ብለሽ እንዳታወሪ ትናገር እሷ። ማንም ሰው አለበት።
ኧረ እኔ ትቻለሁ ማሬ፣ ስከነስሉ ብታድሩ እኔ I don't care፣ ይመቻችሁ። ምን አገባኝ እኔ አላወራም ሲጀመር።
ባለፈው ደግሞ ደውዬ
ሲቀጥል ረዋን ታሪክ ማለት መቀየር አለበት። አቡዬ አንዴ ላውራ፣ ወላሂ ላውሪ አቡዬ ይኸውልሽ ይሄ ነገር መቀየር አለበት። እውነት ለመናገር ረዋን ሲባል ያቺ አልቃሿ ሳይሆን ያቺ ጠንካራዋ፣ ያቺ ከሆነ ነገር ተነስታ እዚህ ጋር የደረሰችው መባል ነው እንጂ ያለበት። ሁል ጊዜ ማልቀስ ለሰው ልጅ ማልቀስ ሲጀመር ያለሽን ይዞብሽ ነው የሚሄደው።
ማዬ እኔ ማልቀስ ማለት ነው እምባዬ እንደዚች ነው። የሆነ ሰው አይዞሽ ምናምን ምናምን ቢለኝ ዝርግፍ የሚል እምባ አለኝ። በጣም እዚህ ጋር ነው እምባዬ። ግን ኖሮ ያስገድልሻል። ኑሮ ቆፍጠን እንድት ያደርግሻል። ሆይ ሆይ የሚልሽ በራስሽ እስቲ ረዋን ነገ ምን የተሻለ ነገር ታምጣ ብቻ የሚለው ላይ focus አድርጊ ስራሽ ላይ። ሁሉም ሰው አለ የራሱን ርዝቁን ይክፈትለት፣ ለእኛም ይክፈትለት። ሁሉም ሰው ከሰዎች ጋር በተቻለሽ መጠን ሰላም መሆን፣ ሰላም መሆን ካልቻልሽ ነው ከተደባበሽ ከሆነ ከዚህ ወደ የራሳቸውን ህይወት አንቺም የራስሽን ህይወት ሰላም መሆን ከተቻለ ሰላም መሆን ገባሽ? ከሁሉም ጋር ሰላም፣ ሰላምን የመሰለ ነገር የለም። ከሁሉም ጋር ሰላም peace መሆን ጥሩ ነው። ግን peace መሆን ካልቻልሽ፣ ጸባይሽ ካልተግባባ ደግሞ እነሱም በፊት ናቸው፣ አንቺ በፊት ነሽ። በቃ خلاص እና ጨርሻለሁ። የዛሬ ምክራችንን save እያደረግሽ እንደምትጠቀሚበት ተስፋ አለኝ። እኔ ቲክቶክ ላይ ብዙ ማውራት አልወድም። በይቸው ስራዬን ልስራ። አቡዬ ልክ ነኝ?
አዎ ወላሂ ማለት ነው። ግራ ገባኝ እንደምላት። Last time ስመክራት ከዚህ በኋላ ምንም ነገር ቢገጥምሽ በውስጥ ለአንዳችን ለኔ፣ ለሪ፣ ለረጁ ደውለሽ መናገር ትችያለሽ። Live ላይ አታውጪ። ስትናደጂ ንዴትሽን አታሳይ live ላይ፣ ስታዝኒ ሀዘንሽን አታሳይ live ላይ፣ ደስታሽን ብቻ ይዘሽ ነይ። Especially እንዳንቺ አይነት ብዙ ጠላት ያለው ሰው፣ ምቀኛ ያለው ሰው ደስታውን ብቻ ነው live ላይ ማሳየት ያለበት። ከከፋሽ ሳታስፎግሪ live ን ድርግም አድርገሽ ወጥተሽ ማልቀስ ካለብሽ አልቅሰሽ ጣጣሽን ጨርሰሽ ተጣጥበሽ live ሽን ትከፍቺና ቅድም ምን ሆነሽ ነው live የዘጋሽ ከተባልሽ ወይ ኔትወርክ እኮ ተቋርጦ ወይ መብራት እኮ ሄዶ ብለሽ የፈለግሽውን ነገር ፈጥረሽ ማለት ትችያለሽ። አታሳይ። እየመጣሽ ሁሌ አታልቅሽ። ውይ ይቺ ልጅ አመሏ አሁንስ እኝኝ መረረን እያሉ comment ላይ እየጻፉ ነበር። ይህ አሁንስ ሰለቸን እኝኝ፣ ሁልጊዜ ለቅሶ፣ ሁልጊዜ ስሞታ እያሉ ነው ያሉት።
ነገ አሁን ያኛውን የእረኛውን ተረት ታውቂዋለሽ? ሁልጊዜ ቀበሮ መጣብኝ ሲል ጎረቤቶች፣ የአካባቢ ሰዎች እየሮጡ ይመጡለታል። አሀ ሰራሁላችሁ፣ ቀለድኩባችሁ። እንደዛው፣ ሶስተኛውም እንደዛው። በአራተኛው የእውነት ቀበሮ መጥቶ ከብቶቹን እየበላበት፣ ቀበሮ ነው ከብት የሚበላው guys ብቻ መጣ እየበላብኝ ነው ሲል አመሉ ነው አመሉ ነው ብለው ተውት። ነገ አንቺ የእውነት ችግር ገጥሞሽ ብታለቅሺ አመሏ ነው፣ ማልቀስ አመሏ ነው ብሎ ሰው ይንቅሻል። ገባ?
ኧረ በጣም።
መሳቂያ ትሆኛለሽ።
ባለፈው ነው ወላሂ፣ ባለፈው ሀቡዬ ለአንቺም አልነገርኩሽም ለረጁም አልነገርኳትም። ልክ live ላይ እንደዚህ ስትል አልደወልኩልሽም? አረዋን እንደዚህ አታድርጊ ብዬ ቀጥታ ነው የደወልኩላት ለማንም ሳለ።
አይ ከዛ በኋላ አሁን የሆነ ሲደጋገምብኝ nervous ሆንኩኝ። ማለት ከአንድ ሁለት ሶስት ሁለት ቻልኩኝ፣ ሶስተኛው
ገባኝ። ልክ nervous ስትሆኚ live ሽን መዝጋት ረዋን፣ ልክ nervous ስትሆኚ live ሽን ዘጊና ስቅስቅ ብለሽ አልቅስ አጥበሽ
ያልኩኝ።
ልጅ ሀቡ ሀቡ።
አቤት።
እንዳራት
የሰው ልጅ ክፋት ግን
አዎ ማግባት አለባት።
እንዴ boyfriend ምናምን የለሽም? ማሪ ለምን አታገቢ?
ታገባ የዛኔ ማልቀስም ስትፈልግ እዛው ለባሏ ታለቅሳለች። የኢትዮጵያ የፈረደበት የኢትዮጵያ ሕዝብ ላይ እየመጣች አታለቅስም። እንድራታለን በቃ።
እኛ
ረዋን ተዘጋጅ በቃ።
ህዝቡን አሰቃ
እንዳራት።
አሎ።
ይኸውልሽ የሰው ልጅ ነሽ። ከዚህ በኋላ
ተሰቃየ ማለት አላለቀስኩም ዛሬ።
አዎ የሰው ልጅ ነሽ። ከዚህ በኋላም ችግር ይገጥምሻል። ኔትወርኩን የነቀላት።
አዎ ኔትወርክ ነው መሰለኝ ሀቡ።
እየተቆራረጠ ነበር። ስትመለስ እነግራታለሁ። የምር በቃ ሁልጊዜ ማልቀስ ምናምን ይሰለቻል። እኔ ምንም አልልም። ዛሬ ጸጥ እላለሁ ብዬ ነበር፣ ግን አላስቻለኝም። ተይ።
በቀደም ደውዬ በደንብ ነው ብታይ በባለፈው ለታ የማልቀስ መጥፎነት ነገር።
በውስጥ ተቆጣኋት፣ መከርኳት። ምንም ነገር ምን መሰለሽ፣ ሰውነሽ እኮ ይከፋሻል አይደል? Live ሽን ሰርግ ዘግተሽ አልቅሽ ይረጁ። ማልቀስ ካማረሽ ሰውነሽ እኮ አንቺ ብረት አይደለሽም፣ ሰውነሽ ታለቅሻለሽ። ግን እኔ ሰው ነኝ፣ አለቅሳለሁ፣ ይከፋኛል። Live ኤን ዘግቼ አለቅሳለሁ። 2 አመት ከ4 ወር በየቀኑ live ስገባ አንድ ቀን አልቅሼ አላውቅም። Live ላይ በልጄ ልጄ ደንቆሮ ተብሎ የተሰደበብኝ ጊዜ ሰው ነኝ መቆጣጠር አቃተኝ እንጂ ማልቀስ ከፈለኩ live ኤን ድርግም አድርጌ ዘግቼ ስቅስቅ ብዬ አልቅሼ ተጣጥቤ ፏ ብዬ ሙዚቃዬን ከፍቼ ፏ ብዬ እመጣለሁ። ለምንድን ነው ለጠላቴ እምባዬን የማሳየው? Why? ወዳጅ አለ ጠላት አለ እኮ እንዴ! ለጠላትሽ መተሽ እምባሽን ታሳያለሽ።
አዎ ይቅርታ አድርጊልኝ ሀቡ። እኔ ግን ወላሂ ነው የምልሽ ማለት ነው የሆነ ነገር ሲያጋጥማት መሰለኛ ዝም ብላ መታ እንትን የምትለው፣ በራሷ የምትፈታው ነገር የላትም።
No, ላይ ይኸውልሽ፣ ሰው ነኝ እኔ ይከፋኛል፣ ግን live ላይ አይደለም ማለቅሰው። Live ኤን ዘግቼ አለቅሳለሁ። ሰው ነሽ፣ ይከፋሻል። ሰው ሆነሽ አልቅሼ አላውቅም ብትይ ማንም አያምንሽም። ሰው ነሽ።
ኧረ ማሪ ኑሯችን ራሱ ደም እንባ እያስለቀሰን ነው ወላሂ።
እኮ ማልቀስ ስትፈልጊ live ሽን ዘግተሽ ማልቀስ ማን ከለከለሽ? በገዛ እንባሽ live ሽን ዘግተሽ ማልቀስ እንጂ ህዝቡን ማስጨነቅ ሁሌ live እየከፈቱ እያለቀሱ የኢትዮጵያ ሕዝብ ለራሱ ኑሮ መሮት እንደገና ህዝቡን ማስጨነቅ።
እሺ ማሬ አሁን አንዴ በቃ እርሻትና ወደ ስራችን ብንገባ ይሻላል። አሁን 1700 1800 የሚያማምር ልብ ቅርጽ መቶላችኋል። በዛ ላይ ደግሞ ከ90 ቀን በኋላ የሚገርም በካርዳችሁ በኩፖን ካርዳችሁ በደረሰኛችሁ የሚገርም ሀዲያ አለ። እንዳያመልጣችሁ መታችሁ ብዙ ህይወታችንን ቀለል አድርገን መኖር ነው። Life ኣችንን ቀለል አድርገን መኖር ነው። በጣም ብዙ ምቀኛ አለን። በጣም ብዙ ህይወት አለን። በጣም ብዙ ነገር አለን። ወላሂ እኔ አላውቅም።
ቢዝነስ።
ምንድነው የሚባለው? ጀማሪ ምናምን ከመምህሩ በለጠ። መምህሯን አስቀምጬ ይሄው።
I am so happy for you ማየትሙት በቃ አሁን ላይ ማንንም የማትሰሚ strong woman, strong business woman ሆነሻል። I'm so proud of you።
የኔ ማር thank you so much።
ማሪያ ሰሚ እዚህ ዛ ትርመጠመጪ ቆፍጣና life ሽን ከፍተሽ ስራሽን ጠቅ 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 ጠቅ። በጣም ነው የምኮራብሽ የእውነት። በቃ ኢትዮጵያን በቢዝነስ የሚያስጠራ ጠንካራ ሰው ብባል ቲክቶክ ላይ የምጠራ አሁን ሰው።
ጄሪ ፍቅር ይዟት ይሆናል።
ረዋን የምታለቅሰው በያዛትና ባገባችና በተገላገልን።
ኧረ ታግባ ታግባ።
Live ላይ ማልቀስ የለም። ማልቀስ ሲያምራት ባሏ ነው የምታለቅሰው። ገባሽ? ብቸኝነት።